እሺ መሳይ፣ በቅድሚያ ፈቃደኛ ሆነህ ወደ ክርስቲያን ዜና እንግዳ ስለሆንክ፣ ያውም የመጀመሪያው እንግዳ ስለሆንክ እናመሰግናለን። ከሰሞኑን ምናልባት ከአንተ ጋር በተያያዘ አንድ ሁለት ፕሮግራሞችም ቻናላችን ላይ ሰርተን ነበረ። ብዙዎች ግን አላመኑትም ያንን ነገር፣ በተለይ መሳይ ከኢቫንጀሊካል ቴሌቪዥን ለቋል የሚል ነገር አላመኑም ነበር። አንተም ፈቃደኛ ሆነህ እንግዳችን ሆነህ እሱ ላይም ሌሎች አገልግሎትህም ላይ ማብራሪያ ለመስጠት ስለመጣ እናመሰግናለን። ምናልባት ግን ለመወያየት ያመቸን ዘንድ ወይም ለመነጋገር ያመቸን ዘንድ እስቲ ስለ አገልግሎትህ እናውራ። በቅድሚያ ከዛ ኢትዮጵያ ሬዲዮ ነበርክ፣ በጋዜጠኝነት ትሰራ ነበር። በተለይ ቅዳሜ ከሰዓት ላይ የቅዳሜ መዝናኛ ተወዳጅ የፍቅር ታሪኮችን ታቀርብ ነበር አሉ። እንዲሁም እግር ኳስ ተጫዋች እንደነበርክም ሰምተሃል። በተለይ ብዙ ሰው ይህንን አያውቀውምና እንደውም አንድ ሰው ከትንሽ ጊዜ በኋላ መሳይን ብሔራዊ ስቴዲየም እንጠብቀዋለን ሲል አንተ ብሔራዊ ስቱዲዮ ውስጥ ተገኝተሃል አሉና እስቲ ያኔ የነበረን ፕሮግራም አዘጋጅ ላይ እዛ የነበረን እስቲ የተወሰነ በለንና ከዛ እንዴት ወደ መንፈሳዊ ከዚህ ነገር እንዴት ወጥተህ ያንን ዝና ትተህ እንዴት ወደ መንፈሳዊ አገልግሎት ገባ የሚለውን እናንሳ።
እኔም አመሰግናለሁ በጣም እንግዳ ሆኜ በውስጥ ያለውን ሀሳብ ወይም ደግሞ እናንተ በምጠይቁኝን እንድመልስ እድል ስለሰጣችሁኝ እኔም በጣም ከልብ አመሰግናለሁ። የኔ የልጅነት ህይወት ያለፈው ያው በእግር ኳስ ዓለም ውስጥ ነው። እግር ኳስ ተጫዋች ነበርኩኝ እና ያው እንደ ማንኛውም በሰፈር ውስጥ እንደሚጫወቱ ጓደኞቼ ከነሱ ጋር አብሬ በእግር ኳሱ ዓለም ውስጥ ነው ያሳለፍኩት እና በጣም ጎበዝ ተጫዋች ነበርኩኝ። ያሰለጥነን የነበረው ሰው ወይም ደግሞ እኛን በዛ ጊዜ ያሳድገን የነበረው በእግር ኳስ ጨዋታ የዛሬ 4 ዓመት ወደ አውስትራሊያ ሲሄድ አስታውሳለሁ። የዛሬ 4 ዓመት በብሔራዊ ቡድን ውስጥ እንደማገኝ ተስፋ አረጋለሁ አለኝ። እሱ ይህንን wish አድርጎ ሄደ፣ ይህንን ተመኝቶ ሄደ። እኔ ልክ በ4 ዓመቴ ደግሞ ብሔራዊ ስቱዲዮ ውስጥ ኢትዮጵያ ሬዲዮ ማለት ነው። ከዛ በኋላ ወደ ኢትዮጵያ ሬዲዮ ወይም ወደ ጋዜጠኝነት ዓለም ውስጥ ነው የገባሁት። ከዛ በፊት በተለያዩ የአማተር ጋዜጠኞች በ mini media እንደዚህ ሰራ ነበረ። ከዛ በኋላ ወደ ኢትዮጵያ ሬዲዮ ገባሁ። ኢትዮጵያ ሬዲዮ ስገባ ልጅ ሆኜ ሰማው የነበረውን የቅዳሜ መዝናኛ ፕሮግራም ውስጥ አልመው ስለነበር እዛ ውስጥ መስራት፣ ከዛ በዛ ምክንያት ወደ ጋዜጠኝነት ዓለም ውስጥ ገብቼ የቅዳሜ መዝናኛ ፕሮግራም አዘጋጅ ሆንኩኝ። እንዳልከው ደግሞ በጣም ተወዳጅ ፕሮግራም ነበረ። ብዙ ሕዝብ የሚያደምጠው በጣም ትልቅ ስም፣ ዝና፣ ክብር የሚባለውን ነገር ያየሁበት ነገር ግን ደግሞ ምንም እንደማይጠቅም ደግሞ ዛሬ ላይ የተረዳሁበት ነው እና በጣም ተወዳጅ ፕሮግራም ነበር። በጣም የሚታወቁ የፊልም actress ኦችን biography አቀርብ ነበረ። በጣም የሚታወቁ የተለያዩ ሰዎችን የፍቅር ታሪክ አቀርብ ነበረ። እንግዲህ እግዚአብሔር የሰጠኝም የተፈጥሮ ድምፅ እግዚአብሔር ይመስገን በሱም ምክንያት ይወዱኝ ነበር። እንደገና ደግሞ የማቀርባቸውን ፕሮግራም ይወዱ ስለነበረ በዛ ምክንያት እንግዲህ ፕሮግራሙ በጣም ተወዳጅ ነበር። ከአንድም ሁለት ጊዜ ካሉት የሬዲዮ ፕሮግራሞች ውስጥ በጣም ከፍተኛ ተወዳጅነት ያለው ፕሮግራም ተብሎ ሁለት ጊዜ ዋንጫን ባለሁበት ተቀብለናል።
ስለዚህ አንድ ጥሩ ድምፅም አለ፣ ሁለተኛ ጥሩ ጥሩ የፍቅር ታሪክም ስለምታቀርብ ጥሩ ተወዳጅም ነበርክና እንዴት ታዲያ ከዚህ ውስጥ እንዴት ልትወጣ ቻልክ? በተለይ ደግሞ ተወዳጅ በሆነ ቁጥር ሰው ዝናው እየጨመረ ነው የመጣውና ዝናን ጥሎ መሄድ የሚባል ነገር አለና እንዴት ልትወጣ ቻልክ ከዚህ ውስጥ? በተለይ ወደ ጌታ እንዴት ልትመጣ ቻልክ?
ትልቁ ነገር የእግዚአብሔር እርዳታ ነው። ያው እኔ አይደለሁም ጌታን የተቀበልኩት፣ ጌታ ነው እኔን የመረጠኝ። ስለዚህ ጌታ እኔን ሲመርጠኝ የመረጠበትን መንገድ ነው እንዳያረገኝ። የመረጠበት መንገድ የፍቅር መንገድ ነው። የመረጠበት መንገድ የዘላለም ሕይወት ነው። የመረጠበት መንገድ እኔን የማዳን ስራ ነው። ስለዚህ ዓለም ውስጥ ያለውን ነገር ትልቁ ነገር ስም፣ ዝና፣ ክብር የሚባለው ነው። ስም፣ ዝና፣ ክብር ውስጥ ምናልባት የመጨረሻ ደረጃ የምታደርገው ሰው ሲወድ ገላ ላይ መፈረም ነው አደለ? የመጨረሻ ሰው ሰውነቱን ነው የሚሰጥ። እሱን ዓለም አይቼዋለሁ። መጠጡን፣ ጭፈራውን፣ ዝሙቱን፣ ጭፈራ ቤቱን፣ everything የሚባለው ዓለም ውስጥ አለ የተባለውን ነገር እሱን አይቼዋለሁ። ስለዚህ ይሄ ነገር ያዋጣኛል ወይንስ የዘላለም ያዋጣኛል የሚለውን ውሳኔው የኔ ነው። በዛ ውሳኔ ውስጥ የእግዚአብሔር እርዳታ እንዳለ ሆኖ ግን እኔ እዚህ ጋር ያለውን ነገር ከዚህኛው ጋር ስታወዳደረው በምንም የሚገናኝ አይደለም። የሁለት ዓለም ሰው ማንነት ማለት ነው።
ስለዚህ እዚህኛው ጋር ሞት አለበት፣ እዚህኛው ጋር ህይወት አለበት። ህይወቱን ለሰጠኝ ጌታ ደግሞ ህይወቴን መስጠት ለእኔ የሚከብድ አይደለም። ስለዚህ እግዚአብሔር ረዳኝ። ከዛ የዓለም ኩታንኩት የሆነ ኮተት ምናምን የሚባለውን ነገር አስትቶ የራሱ አደረገኝ። ከዛ በኋላ እንግዲህ ያው በጌታ ሆንኩኝ። I think አሁን 15ኛ ዓመቴ ይመስለኛል።
ምናልባት እንደው ግን መሳይ ወደ ጌታ ከመጣ በኋላ እንዳሰብኩ አልነበረም አሉ። በተለይ አንተ የምታስባቸው ነገሮች ነበሩ። ጌታ ቤት ሲሄድ እንደዚህ ነው ብለህ የምትጠብቃቸው ነገሮች ነበሩ። ግን ጌታ እየተናገረ ሁሉ እንደዛ አትጠብቅ እየተባልክ ሁሉ አንተ ግን ያንን በመጠበቅ ብዙ ያየኸው ነገር ነበር። እስቲ እሱን አጫውተን የተወሰነ።
ለመጀመሪያ ጊዜ እኔ ከነቢያት ወይም ደግሞ ከእግዚአብሔር ሰዎች የሰማሁት ድምፅ የእግዚአብሔር መንግስት በር እንደተከፈተልኝ ነው። ሁለተኛ የሰማሁት ድምፅ በቤቴ perfection እንዳትጠብቅ ነው ያለኝ ጌታ። እኔ ደግሞ እንዳልኩ የዓለምን ጫፍ ውስጥ የደረስኩ ሰው ነኝ በብዙ መንገድ ማለት ነው። ስለዚህ ማረፍ እፈልጋለሁ፣ ነፍሴ ማረፍ ይፈልጋል፣ ህይወቴ መላቀቅ የሚፈልገው ነገር አለ። ስለዚህ ለእኔ ትልቅ አማራጭ ወይም ደስታ ነው ብዬ የማስበው የእግዚአብሔርን ቤት ነው። እና በቤቴ perfection አትጠብቅ ብሎ ሲለኝ ከአንተ ቤት ውጭ እንዴት ሌላ perfection ልጠብቅ እችላለሁ ብዬ አሰብኩኝ። ማለት በቃ ለማመን ከበደኝ ማለት ነው። ስለዚህ እንዳለኝም ደግሞ በቃ በከፊል እያመንኩትም ቢሆን ነገሩን ከገባሁኝ በኋላ ግን የገጠሙኝ ነገሮች በጣም ከባድ ናቸው። Still ማለት ነው። አንዳንድ ጊዜ እኔ ዛሬ ላይ የማውቃቸውን ነገሮች ሁሉም ክርስቲያን ቢያውቃቸው በጌታ ቤት ይቆያሉ የሚለው ነገር ጥያቄ እስከሚሆንብኝ ማለት ነው። በጣም ከባድ የሚባሉ እስከ ወንጀል ድረስ ያሉ ነገሮችን አውቃለሁ አሁን ላይ ማለት ነው። ግን የመጀመሪያ ላይ የተናገረኝ ጌታ ያ ቃል ሁል ጊዜም ውስጤ ስላለ በቤቱ perfection አልጠብቅም። Perfect የሆኑ ሰዎች ወይም ንጹህ ሰዎች ወይም እግዚአብሔርን የሚመስሉ ሰዎች የሉም ማለት አይደለም። በጣም ብዙ አሉ። እነሱንም እየተመለከትኩኝ ያደግኩባቸው ሰዎች አሉ። በዛው በተቃራኒው ደግሞ ከእግዚአብሔር ቤት ደግሞ ሊያሰናክል የሚችልም ነገሮች ያየሁባቸውም ሰዎች አሉ። ግን ከሁለቱም ይልቅ ደግሞ ጌታ ላይ focus አድርጌ ነው ያደግኩት።
ምናልባት ግን ወደ አገልግሎትስ እንዴት ነው የገባኸው? ምክንያቱም እዛ ሌላ ነው፣ ጌታን ካገኘህም በኋላ ደግሞ በትንሽ ጊዜ ውስጥ ወደ አገልግሎት ገብተሃል። እንዴት ነው እንደዚያ ነገር የሆነው?
ወደ አገልግሎት የገባሁበት መንገድ በጣም አስገራሚ መንገድ ነው። ምክንያቱም እኔም ስለ አገልግሎት ተረድቼ አይደለም የገባሁበት። ምንድነው በዓለም ላይ የነበረኝ ስም ዝና ስለነበረ ያንን ተጠቅመው ወደ አገልግሎት እንድትገባ ያደርጉሃል። አንዳንድ ጊዜ አንተ ደግሞ ጌታን ማገልገል ፍቅር ይኖርህና ሳታስበው ወደዛ ነገር ውስጥ ትገባለህ። Especially ዓለም ውስጥ የነበርነው ሰዎች ሁላችንም ስለ አገልግሎት ተረድተን አይደለም የጀመርነው ማለት እችላለሁ አብዛኞቻችን። እና እኔ ስጀምር በዛኛው በ secular ሚዲያ ላይ ታዋቂ ስለነበርኩኝ እዚህኛውም ላይ ቢያገለግል ሰዎችን ወደ እግዚአብሔር መንግስት ያመጣል ብለው አስበው ይመስለኛል። የ talk show አገልግሎት ነው ያስጀመሩኝ። የ talk show አገልግሎት ሳገለግል church ውስጥ ነበር የማገለግለው። በጣም ብዙ ህዝብ ነበር የሚመጣው። በጣም ኃይለኛ የእግዚአብሔር ክብር ይገለጥበት ነበር። Literally አንድ ጊዜ ደመና እንደዚህ ቸርቹን እንደዚህ ሞልቶት ሁሉ እስከማይ ድረስ፣ ሰው መቆም እስከማይችል ድረስ፣ በዛ በምስክርነት ወቅት ማለት ነው። እና ሰዎች እየመሰከሩ ሰዎች የሚፈወሱበት ጊዜ ሁሉ ነበር። እና እዚህ ጋር የሚመሰክሩ ሰዎች ሲመሰክሩ ጉባኤው ሰዎች እስኪፈወሱ ድረስ ያንን ሁሉ ትልልቅ ታምራቶችን ትልልቅ የእግዚአብሔርን እጅ አይቻለሁ። እና ያ አገልግሎት በጣም ብዙ ሰዎችን ወደ ጌታ አምጥቷል። ያ አገልግሎት ብዙ ሰዎችን አንጿል። ያ አገልግሎት ብዙ ሰዎችን የእግዚአብሔርን ስራ አድንቀው እግዚአብሔርን እንዲያመሰግኑ ምክንያት ሆኗል። እና በዚህ ምክንያት ነው የጀመርኩት። ይሄ እንዳለ ሆኖ ከዛ በኋላ ደግሞ አሁን ወደማገለግለው ስብከቶች፣ ትምህርቶች፣ የተለያዩ አገልግሎቶች ደግሞ ወደ ኋላ ላይ ነው የገባሁት። እሱም በመረዳት በማወቅ ያው ሁሉንም አውቄ ጨርሻለሁ ብዬ ባልልም ማለት ነው።
ምናልባት ግን መሳይ church ከፍቶ ነበር አሉ። እውነት ነው ይሄ ነገር?
Church አልከፈትኩም፣ ግን የተጀመረ ነበርና ሻሎም የሚባል አንድ ወንድም የጀመረው ነው። ከዛ በኋላ እሱ ወደ ውጭ ሲሄድ እሱን ምንድነው ministry ውን ተረክቤ አገልግሎት ጀምሬ ነበር ለተወሰነ ጊዜ ማለት ነው። ከዛ ብዙ ደስ የማይሉ ነገሮች ስላየውኝ በዛ ምክንያት አቆምኩኝ። Immediately ባቆምኩበት ጊዜ ውስጥ ደግሞ ዶክተር ገመቺስ ወደዚህ ወደ ኢቫንጀሊካል እንድመጣና ይህንን ጣቢያ እንድመሰረት ጋበዘኝ። ከዛ ያው ወደዚህ መጣው ማለት ነው።
እስቲ ምናልባት የአንተና የኢቫንጀሊካል ቴሌቪዥን ግንኙነት እንዴት ነው? እስቲ ስለሱ የተወሰነ ንገረን። እንዴት ተገናኛችሁ? ከዛ በኋላስ ምስረታው የነበረው ምን ይመስል ነበረ?
በ spiritual ሚዲያዎች በጣም በብዙዎቹ አዝን ነበረ። ብዙም ደስ የምሰኝበት ነገር አልነበረም። ምንድን ነው unprofessional የሆኑ አካሄዶችን የሚሄዱበት መንገድ ስለነበረ ያንን ለማስተካከል ከብዙዎቹ ጋር፣ ብዙ ሚዲያ ከከፈቱ ሰዎች ጋር በቅርበት ሆኜ አወራ ነበር እና እንደዚህ ብታደርጉ፣ እንደዚህ ቢሆን፣ እንደዚህ እኮ ቢሆን የበለጠ ሰዎችን ወደ እግዚአብሔር መንግስት ማምጣት እና ከብዙዎቹ ጋር እየተነጋገርኩ ተግባራዊ ስለማያደርጉት በአጠቃላይ የክርስቲያን ሚዲያ ከሚከፍቱ ሰዎች ጋር ምንም አይነት ግንኙነት እንዳይኖረኝ ፈልጌ ያቆምኩበት ጊዜ ነበረ። ከዛ በኋላ ያው የኢቫንጀሊካል ቲቪ ፕሬዚደንት ወይም ደግሞ ባለራዕይ ቄስ ዶክተር ገመችስ ደወለልኝ እና ይሄ vision እንዳለው ነገረኝ። ከዛ አብረን ብንሰራ አለኝ። ለተወሰነ ቀናት በፍጹም አላደርገውም ብዬው ነበረ። ከዛ በኋላ በተደጋጋሚ ለ3 ወር ብቻ ምስረታውን ብቻ በቃ መስርተውና ከዛ በኋላ ማቆም ትችላለህ አለኝ። ከዛ እሺ አልኩኝ። ያው በጣም ስለምወደውም ስለማከብረውም በዛ ምክንያት ተስማማን። ከዛ በኋላ ስመጣ ባዶ አዳራሽ ነው። ባዶ አዳራሽ ነው። ምንም ነገር የለም። እቃ መግዛት አለ፣ ሰራተኛ መቅጠር አለ። ስለዚህ ያንን ሁሉ experience ከሞዋ ቲቪ እና ኤልቲቪ ያለውን ነገር አየሁኝና በዛው ስታንዳርድ በሚሆን መልኩና variety ያለው የሚዲያ ተቋም ቢመሰረት ከሚል አንጻር እቃ መግዛቱንም ሰራተኛ መቅጠሩንም እቃ አሸከም ሁሉ ነበር። አንዳንድ ጊዜ እቃ ገዝተን እናወርድ ነበርና ሌንሳ የምትባል እህት ነበረች አብራኝ ስጀምር ጀምሮ የነበረች፣ ስትረዳኝ የነበረች። ከዛ ኢቫንጀሊካል ቲቪ በዛ መልኩ ተቋቋመ። 3 ወር ገና ምኑም እቃ ተገዝቶ እንኳን አላለቀም። ከዛ መቀጠል እንዳለብኝ ተሰማኝ። ማለት በቃ የተንጠለጠለ ነገር ነው፣ መሬት የያዘ ነገር አልነበረም። ከዛ ቀጠልኩኝ። አንደኛ ዓመት ተኩሉ ላይ ትንሽ ጫናውን በዛብኝ ምናምን፣ ከዛ በኋላ ማረፍ አለብኝ ምናምን ብዬ መልቀቅ አለብኝ ስለው በፍጹም አለ። የመጨረሻ እንደውም ያንን ልትመራ የምትችል እህት ተገኝታ የመጨረሻ ሰዓት ከደረሰ በኋላ በፍጹም አለኝ። ከዛ በኋላ ቀጠልኩኝ ማለት ነው። እና ኢቫንጀሊካል ቲቪ ላይ ትልቁ ሊሰራ የታሰበው ነገር ያ ወንጌል ለዓለም ሁሉ የሚል ነው። ስለዚህ ወንጌልን ለዓለም ሁሉ የማድረስ ስራ ነው። ወንጌልን ለዓለም ሁሉ የማድረስ ስራ እንዳለ ሆኖ ደግሞ በቤቱ ያለነው ሰዎች ደግሞ ምን አይነት ህይወት ሊኖረን ይገባል፣ ምን አይነት ኑሮ ልንኖር ይገባል፣ ምን አይነት አገልግሎት ሊኖረን ይገባል የሚለውንም ጭምር ታሳቢ አድርገን ነው ስንሰራ የነበረውና ወቅታዊ ነገሮች አሉት፣ end time ላይ ያተኮሩ ነገሮች አሉት፣ እንደገናም ደግሞ ለአዳዲስም ሰዎች የሚሆኑ ነገሮች አሉት እና variety ውን የጠበቀ የመጀመሪያው የሚዲያ ተቋም ነው ማለት ይችላል ነው።